ቅድሚያ ስምሽን ታስተዋውቂናለሽ?
ማህደር አሰፋ እባላለሁ።
ማህደር አሰፋ። እሺ፣ ከ art ጋር በተያያዘ አንዳንድ ጥያቄዎችን ልንጠይቅሽ ነው።
እሺ፣ ደስ ይለኛል።
ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
የዱባና የሀባብ አንድነትና ልዩነታቸው ምንድን ነው?
የምንና የምን?
ዱባና ሀባብ።
ዱባና ሀባብ ከላይ አንድ አይነት ናቸው፣ ውስጣቸው ይለያያል።
ማለት?
ከላይ ስናያቸው አንድ አይነት ነው አይደለ? ቅርጻቸውም ቀለማቸውም ስናየው ውስጡ ግን ይለያያል።
ብዙም አልገባኝም፣ አባባልሽ አልገባኝም።
የምርህን ነው? እንደዚህ አይነት ጥያቄ ነው የምጠይቀኝ?
የምሬን እኮ ነው። ዝም ብለሽ መልሽ። ምንድን ነው?
ነገርኩ እኮ መልስ ነገርኩ።
እንደዛ ነው። እሺ፣ የ store keeper ስራው ምንድን ነው?
ማማ?
የ store keeper
Store መጠበቅ።
ማለት?
እንዴት?
ሮቤል ግርማ እባላለሁ።
አቤል ግርማ።
ሮቤል ግርማ።
ሮቤል ግርማ።
ሮቤል ግርማ።
Okay፣ እሺ። ከስራ ጋር በተያያዘ አንዳንድ ጥያቄዎች ልንጠይቅ ነው።
ደስ ይለኛል።
Okay፣ እሺ። ዱባና ሀባብ ልዩነታቸው ምንድን ነው? አንድነታቸው?
ዱባና አበባ። ዱባ ያው የሚበላ ነው። አበባ ደግሞ ያው ብዙ አይነት አበባ አለ።
ሀባብ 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 ሀባብ።
ሀባብ ማለት ያው ሀባብ የሚበላ የኩላሊት ምናምን የሚጠቅም ሀባብ ይባላል። ሀባብ ለኩላሊት የምንጠቀምበት ደም የሚያጠራ እሱም የምግብ አይነት ነው።
ድባብ ማለት?
ድባብ 6 ኪሎ ያለው ድባብ ድባብ ይሄ ውበት ያለው መናፈሻ ነገር ወይ ደግሞ የሆነ view ነገር፣ እንደ ፊልም ባለሙያ በ view ነው የምትወስድ።
አንድነትና ልዩነታቸው ምንድን ነው?
የምንና የምን? ዱባ የሚበላ ነው። ድባብ ድባብ ነው እንዳልኩ ቅድም እኮ ድባብ አልኩ እኮ፣ ይሄ አየሩ የምትወስድበት ድባብ።
ከስራ ጋር ምን ያገናኘዋል?
ከፊልሙ ሙያ ጋር ምንም ግንኙነት የለውም። እርግጠኛ ነኝ። ምናልባት ድባብ ድንገት የሆነ የተለያየ እንትን ሊሆን ይችላል፣ እንደ view የምትወስድበት ነገር ሊሆን ይችላል እንጂ ዱባ ምንም አይገናኝ።
እሺ፣ ሪያና እና ክሪስ ብራውን ተደባደቡ ይባላል፣ እውነት ነው?
እኔ አልሰማሁም፣ ይሄን አልሰማሁም።
ሞክር ዝም ብለህ።
ሪሃና እና ክሪስ ብራውን ተደባደቡ። ስላልሰማው ይቅርብ፣ ይሄን አልሰማሁም።
ይሻላል።
አዎ።
አመሰግናለሁ።
እሺ፣ እኔ በጣም አመሰግናለሁ።
ስምህን ማን ልበል?
ስም ዮናስ አሰፋ እባላለሁ።
ሚኪያስ አሰፋ።
ዮናስ አሰፋ።
ዮናስ አሰፋ። እሺ፣ ከ art ጋር በተያያዘ አንዳንድ ጥያቄዎችን ልንጠይቅ ነው።
እሺ፣ ችግር የለም።
እሺ፣ እናመሰግናለን። ዱባና ሀባብ ልዩነታቸው ምንድን ነው?
ዱባና ሀባብ፣ okay። ዱባ ለወጥ ስራ የሚያገለግል ነገር ሲሆን ሀብሀብ ደግሞ እንደዚህ ጥሬ የሚበላ ነገር ነው። Fruit ና ዱባ ማለት ለወጥ የሚሰራ ዱባና ሀባብ ማለት ዱባና ሀባብ ከ art ጋር ምን ያገናኘዋል ብዬ ነው።
ዝም ብለህ አያይዘህ ዝም ብለህ ንገረኝ።
ከ art አይ ምንም የሚያይዘው ነገር የለም።
አሁን art ክብ ናት ይባላል፣ art ድቡልቡል ናት ይባላል። እና art ና ዱባ ሀባብ ጋር ልዩነታቸው ምንድን ነው?
ለመጀመሪያ ጊዜ ካንተ ሰማሁ። እኔ art ክብ ናት ዱባ ናት ምናምን የሚባል ነገር ምንም አያገናኘውም። ስለ art ነው ጥያቄው አይደል? ስላልገባኝ ሌላ ጥያቄ ስለ art ዱባና እኔ art ነው ያልኩህ፣ እንትን cooking ምናምን አይደለም።
እሺ፣ ሪያናና ክሪስ ብራውን ተጣልተዋል ይባላል እና በጥፊ መቷታል። ይሄን ነገር ሰምተሃል መቼም። ምንድን ነው ያጣላቸው ነገር?
ኧረ ተው በእናትህ አትቀልድ። ምንድን ነው ጥያቄው? አልገባኝም። ስለ art
እነሱም እኮ art ኦች ናቸው።
ታዲያ ምን ያጣላቸው ነገር ምን አገባኝ እኔ ስለነሱ።
እንተዋወቅ።
ዋና ሳጅን አሰፋ መዝገቡ፣ አዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ነኝ።
እሺ፣ በጣም አመሰግናለሁ። አንዳንድ ጥያቄዎች ልንጠይቆት ነበር።
ምንም ችግር የለም።
እሺ፣ ዱባና ሀባብ ልዩነታቸው ምንድን ነው?
ዱባ ለማባያነት የሚያገለግል ነው። ዱባ ማለት እንደ ወጥ ተሰርቶ፣ እንግዲህ በአይነት ይለያያል። ብዙ አይነት ነገር ሆኖ እንደ ወጥ ተሰርቶ ለእንጀራ ማባያ ወይም በዳቦ ማባያ የሚሆን ነው። ሀባብ ደግሞ እንደ አትክልት like እንደ ብርቱካን፣ እንደ ሙዝ።
ልባብ ልባብ።
ንባብ ነው ያልከው? ዱባና ምንድን ነው ያልከው?
ዱባባን ንባብ።
እ እ?
ንባብ ንባብ።
ዱባና ሀባብ ነው ያልከኝ ወሰደ።
ንባብ።
ዱባና ንባብ ዱባና ንባብ ምን ይገናኛል? እኔ አላውቅም። ዱባና ንባብ፣ ዱባ ዱባ ነው። ንባብ ደግሞ የተጻፈ ነገር ነው። የተጻፈ ነገር ማንበብ ነው።
ድባብ ድባብ።
ድባብ። አንተ አማርኛ በደንብ አይሰማኝ ነው። ድባብ። አዎ፣ ዱባ እንግዲህ እንደሚታወቅ ዱባና ድባብ ማለት ዱባ እንደምታውቀው በጣም ግዙፍ ነው፣ ትልቅ ነው፣ ለአይን ጎልቶ የሚታይ ነው። ድባብም ደግሞ አንድ ሰው ድባብ አለው ሲባል grace አለው፣ የሆነ ጥሩ የመታየት አይነት አለው ለማለት ነው። እና ዱባና ድባብ እንደዛ ነው የሚገናኘው።
ከስራው ጋር ግን ምን ያገናኘዋል?
ከዱባ ስራ ጋር ምንም የሚገናኝ መሆኑን አላውቅም።
ከእርሶ ስራ ጋር?
ድባብ ከእኛ ስራ ጋር ሊገናኝ ይችላል። ዱባ ብዙ ሊገናኝ አይችልም። ምክንያቱም ዱባ ምግብ ነው፣ ማንም ሰው መብላት አለበት። ትጫወትብኛለህ አንተ ዝም ብለህ።